የሩታዬ ወዳጆች ልባችሁን አትስበሩ። አሁን ደህና ናት፣ ግን ጨርሰን በደንብ ንቅት ብላ ያንን ሳቋን ይዛልን እንድትመጣ ዱአ አድርጉላት፣ ጸሎት አድርጉላት። ያው አሁን እዚህ ጋር እናንተን
እሺ ማሬዋ፣ እሺ ማሬዋ፣ ዱአ ሁሉን ነገር ይፈታል። ዱአ ሁሉን ነገር ይፈታል።
ዱአ ሁሉን ነገር ይፈታል።
እሱ ራሱ አሁን እንደው አንጀቴን በላኝ። እሱ ራሱ ተደራረበበት። እናቱ ጋር የለም፣ አባቱ ጋር የለም፣ ወንድሞች እንደው አላህ ይድረስለት። እኔ ምንም የምለው ነገር የለም። አላህ ይድረስለትና ከዚህ ፈተና አላህ ያውጣው።
ኢንሻአላህ ዱዓ አድርጉልኝ፣ ጸሎት አድርጉልኝ ብሏል። ከብዙሃናችን የአንዳችን ይሰማል። ዱዓ ጸሎት እናድርግላት። አላህዬ በሰላም
ኢንሻአላህ፣ ኢንሻአላህ።
አይደለም።
ኢንሻአላህ፣ ኢንሻአላህ። እሷ እኔ እንደ ልጄ ነች።
ሩታዬ ለእዚህ ጋር ቁጭ ብለን ማንም
ማርዋ
ብን እኛ ምንም ፈልገን አይደለም፣ ምንም ብለን ሳይሆን ሩታን ስለምንወድ ስለምናፈቅር ሩታን ስለወደድን ብቻ ነው ማንም እየመጣ ነው የሚጉመጠመጥብን። ስለዚህ እናንተ ሩታን የምትወዱ፣ ሩታዬን የምታደንቁ ልጆች፣ የእውነተኛ ሩታን የምትወዱ
ባለባቸው ችግር ውስጥ ይሄ ነገር ሲደረብ ይሄን ቤተሰቦች ካዩ ምን ይገጥመዋል? ይሄ ልጅ ትላንትና ከፍቅር ጋር እንዴት ነበረ ተለያይቶ እንደገና ይሄ ሲደረብ እሷም
ነገር ደግሞ አንድ ነገር ደግሞ ማወቅ ያለባችሁ ማለት ነው። አሁን ራቢቱ አሁን ቅድም ሆስፒታል ገባይ ብላ ለቃለች፣ ከላይ ይመጣልኛል። አሁን ደግሞ ጓደኛው ጋር ደወልኩ፣ ሩታ ትልቅ ሆስፒታል ገባ። ውሸታቸውን ነው። ዩቱበሮችን እንዳታምኗቸው። እራሳቸው ከራሳቸው አንደበት ሲመጣ፣ ከራሳቸው ዩቱብ ሲለቀቅና ሲለቀቅ ብቻ ነው ማመን ያለባችሁ። አሁን ወላሂ ነው የምልሽ፣ እዚህ እናንተን እያወራሁኝ ራቢያ ዩቱብ ጓደኛው ጋር ደወልኩ አለች።
እሷማ አትወዳቸውም። ራቢያ ዩቱብ ከመጀመሪያም ጀምሮ አትወዳቸውም። ከመጀመሪያም ጀምሮ ራቢያ አትወዳቸውም። እሳት
ብዙ ነገሮችን የሚያወሩ ዩቱበሮች አሉ። እያመናችሁ እባካችሁ የሩታዬ ወዳጆች ልባችሁን አትስበሩ። አሁን ደህና ናት፣ ግን ጨርሰን በደንብ ንቅት ብላ ያንን ሳቋን ይዛልን እንድትመጣ ዱአ አድርጉላት፣ ጸሎት አድርጉላት። ያው አሁን እዚህ ጋር እናንተን እያወራሁ
እሺ ማሬዋ፣ እሺ ማሬዋ፣ ዱአ ሁሉን ነገር ይፈታል። ዱአ ሁሉን ነገር ይፈታል።
ዱአ ሁሉን ነገር ይፈታል።
እሱ ራሱ አሁን እንደው አንጀቴን በላኝ። እሱ ራሱ ተደራረበበት። እናቱ ጋር የለም፣ አባቱ ጋር የለም፣ ወንድሞች እንደው አላህ ይድረስለት። እኔ ምንም የምለው ነገር የለም። አላህ ይድረስለትና ከዚህ ፈተና አላህ ያውጣው።
ኢንሻአላህ ዱዓ አድርጉልኝ፣ ጸሎት አድርጉልኝ ብሏል። ከብዙሃናችን የአንዳችን ይሰማል። ዱዓ ጸሎት እናድርግላት። አላህዬ በሰላም
ኢንሻአላህ፣ ኢንሻአላህ።
አይደለም።
ኢንሻአላህ፣ ኢንሻአላህ። እሷ እኔ እንደ ልጄ ነች።
ሩታዬ ለእዚህ ጋር ቁጭ ብለን ማንም
ማርዋ
ብን እኛ ምንም ፈልገን አይደለም፣ ምንም ብለን ሳይሆን ሩታን ስለምንወድ ስለምናፈቅር ሩታን ስለወደድን ብቻ ነው ማንም እየመጣ ነው የሚጉመጠመጥብን። ስለዚህ እናንተ ሩታን የምትወዱ፣ ሩታዬን የምታደንቁ ልጆች፣ የእውነተኛ ሩታን የምትወዱ ወላሂ ትናንሽ ዩቱበሮችን እንዳታዩ፣ እንዳትሰሟቸው። በተለይ
እሺ ማርዋ፣ እሺ ማርዋ፣ እሺ።
ጓደኞቹ ጋር ደወልኩኝ የምትለው ውሸቷን ነው። እልም አድርጋ ቁምጥ አድርጋ ነው የምትዋሸው። ሀታ ጓደኞቹ ጋር ደወልኩ ትላለች፣ ወንድሞቹ ጋር ደወልኩ ትላለች። እኔ ምን አይነት ተንከሲስ እንደሆነች ይቺ ልጅ አይገባኝም። ቅድም ትልቅ ሆስፒታል ገባይ ብላ ነበር የፖሰተችው። አሁን በደቂቃ በደቂቃ ልዩነት ደግሞ ጓደኛው ጋር ደወልኩ ብላ ፖሰተ። የትኛው ጓደኛው? አዲስ አበባ ማነው ጓደኛ ያለው? አብርሽ? ኧረ ተው እንተዛዘን ወገን፣ ኧረ ተው እንዲህ ለዩቱብ ብላችሁ የልጁን ስም አታጠልሹት። ቲጂ የመጣሽ ነይ ግቢ። አይደብራችሁም?
وأيضا أشكر السيد محمد المختار نور، كنت معنا عبر الإنترنت من جنيف، المتحدث باسم وفد الدعم السريع لمفاوضات جنيف والمستشار القانوني. شكرا. مشاهدينا، سياسيا أيضا على
أهلا ቲጂዬ።
ማነው ቲቪ የከፈተ ሰው mute አድርጉ እባካችሁ። ቲቪ የከፈታችሁ mute አድርጉ።
Mute አረጋታለሁ እኔ አፋሰመኝ ነው።
Mute አርጊያት፣ ቲጂን mute አርጊያት።
Mute አረኳት እኮ። ቲጂ mute አድርጊ እስኪ። ደግሞ mute እንዳይደረግ አድርገዋለች እሷ። ማሻአላህ።
አይደለችም፣ ቲጂ ነች።
እኮ mute ሳረጋት አይደረገኝም። ልሽ ይኸው ይመልሳል፣ Off ይላል። አይዋ ቲጂ mute አድርጊ። Off ይላል። ቲጂ፣ ቲጂ። Mute አይደረግም። ምን እንዳደረገችው አላውቅም። ቲጂ፣ ቲጂ አወረደችሽ። Mute አድርጊ። ኧረ ብስሚላ ቲጂ። እኔ እኮ ወላሂ እዚህ ቤት ምንም አይሰሙኝም እኮ እናቴ። ቲጂ mute አድርጊ። አይዋ ገላገል።
እንተሳሰብ።
ይሻላል እንዴ፣ እኔ ራሴን አሞኛል።
እሷ ጋር አይደለም፣ እሷ ጋር አይደለም። አንቺ ጋር ቲቪ ተከፍቷል እንዴ?
ኧረ እኔ እናቴ class ነኝ። የምን ቲቪ?
አሁንም ድምፅ አለ። ማጋ እንደሆነ አላውቅም።
ያለ
ኧረ ድምፅ አለ።
ሁሉም mute ናቸው።
ቆይ ወጥቼ ልግባ።
وأيضا ينضم إلينا عبر الإنترنت من أديس أبابا السيد محمد العروسي عضو البرلمان الإثيوبي. أيضا ينضم إلينا هاتفيا من مدينة دنقلا الدكتور أحمد المفتي العضو السابق بوفد السودان في مفاوضات
ማጋ ነው ቆይ የሚለፈልፈው?
بكم جميعا السيد ستيفن لوال مقول عضو لجنة العلاقات الخارجية والتعاون الدولي ببرلمان دولة جنوب السودان. إذا أرحب بضيوفي الآن المتواجدين معي عبر الهاتف وعبر الإنترنت، وأبدأ معك دكتور عباس شراقي.
እህቴ ይቅርታ አንቺ ጋ ነው መሰለኝ።
تعلق حتى على توقيع هذه الاتفاقية، برأيك لماذا؟
مساء الخير على حضرتك وضيوف الكرام وكل السادة المشاهدين. والحقيقة دائما الدبلوماسية
ማጋ ነው ቆይ mute እኮ ናቸው ሁሉም።
تصريحات.
ድምፅ አለ ሙዬ፣ በአረብኛ የሆነ ዜና እየተነበበ ነው። ድምፅ አለ፣ የቲቪ ድምፅ።
እሺ ማጋ ነው ታዲያ ያላችሁ? ማጋ ነው?
የተደበቀ ሰው አለ መሰለኝ። የተደበቀ ሰው አለ። ኔትወርክ የደበቀ ሰው አለ መሰለኝ።
ታዲያ እንዴት አድርጌ ላውጣቸው?
በጣም የሚረብሽ ድምፅ ነው ያለው።
እንዳለ ልዘርግፋቸው? አንቺን እየጠበቁ አንቺም ጥለሻችሁ ሄድሽ። ደግ አደረግሻችሁ።
نعم، طيب، إذا هنا دعني أذهب أيضا لمحمد العروسي أيضا من أديس أبابا عضو برلمان إثيوبي الآن، يعني إلى أي مدى ستستفيد؟
ኧረ በህግ አምላክ ማን ማን ነው እንደ ወዴት ነው ተደብቃችሁ የምትጫወቱብኝ?
ኧረ ወይኔ አሁንስ ልሳቅ ወይስ ላልቅስ?
ማጋ ነው እንዲህ እንትን የምትጫወቱብኝ? በአላህ።
እኔ ምን አውቃለሁ ሙዬ፣ እኔ ራሱ እኮ ገርሞ ጸጥ ብዬ እየሰማሁ ነው።
ሂጂ አሁን ልታወራ ነው የመጣችው፣ ግን የራሳችሁ ጉዳይ ራሳ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። እንደሰማችሁት ያው ዛሬ እንግዲህ በሩታ prank ም ሆነ ሩታዬ ያለችበት ሁኔታ በጣም ሁላችንንም አስደንግጧል። የሚያስደነግጥ ቪዲዮ ነው ከትላንት ጀምሮ ማለት ነው። የትላንቱ እንኳን መጀመሪያ ላይ የሚያዝናና ነበር፣ መጨረሻው ላይ ነው የደነገጥነው። እንግዲህ prank ያርገው እንበል፣ ድራማ ነው ወይ prank ያርገው እንደው በሆነ በሆነ ነው የምንለው። ግን prank ና እንደ ነገር ድራማ እንደ ነገር እንደዚህ ያን ነገር ሲሰራ ሰውን ሰው ከ audience ጀምሮ ማለት ነው view ና like ን ማየት ተገቢ አይደለም። ይሄ ነገር prank ከሆነ፣ prank እያደረጉን ሩታዬም ከአብርሽ ጋር prank እያደረገችን ከሆነ ተሳስተዋል ነው የምለው እኔ።
ተገቢ አይደለም። ለእሷም ደግሞ prank ቢሆን ነው የምንለው። ለምን እንደዚያ ነገር በጣም ከባድ ነው። ሰው ልብ ድካም አለ፣ የተለያየ በሽታ ያለው ሰው አለ። በእንደዚህ አይነት በዚህ ልክ ድንጋጤ faint መጫር ማለት በጣም የሚከብድ ነገር ነው። በጣም ያስደነግጣል። እንግዲህ ሐኪም ቤት ድረስ እንግዲህ ወስዷታል አብርሽ። ትላንት እንግዲህ እንደምታውቁት አንድ ጓደኛውን እንግዲህ ትልቅ ሰው ነው ብሎ ይዞ መጥቶ ቪዲዮ prank ሩታን ለማድረግ እንግዲህ ቪዲዮ ሰርተዋሉ። በመጨረሻ ላይም እሷ ቪዲዮ ማለቂያ ላይ faint አርጋለች። Faint ስታደርግ መጨረሻ ማለቂያ ላይ ነው እንግዲህ ይቀጥላል ብሎ ነው ቪዲዮ እሱ ቪዲዮ ያበቃው፣ ይቀጥላል ብሎ ነው እንግዲህ እንደወደቀች። ድራማ ያርገው ነው ምለው እኔ። አንዳንዴም prank ነው የሚል ነገር ያሳስበኛል፣ ውስጤ ያስጠረጥረኛል፣ ቢያስደነግጠኝም ማለት ነው። አንዳንዴ ደግሞ prank ም በሆነና እሷ ሰላም ብትሆን የሚል ነገርም አለ። አሁንም እንግዲህ ያው ሐኪም ቤት ወስዶ ትነቃለች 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 እያለ ዶክተሩ እንግዲህ አብርሽ በጣም አዝኖ በጣም እያለቀሰ ነው። በመኪና ሩጦ ሐኪም ቤት ያደረሳት። ከዛ በኋላም ሐኪም ግልኮስ እየሰጣት ትነቃለች ትነቃለች እያለ ነው እንግዲህ ቪዲዮ ማለቂያውን አይታችሁ ከሆነ ቪዲዮ ያለቀው ነክታ ወይ ተነስታ አላየንም። አሁንም ማለቂያው እንግዲህ የአብርሽና የሩታዬ ወዳጆች ብዙ ነገር እንትን እያሉ አይዟችሁም እያሉ ብዙ ነገር ተነስታለች ሰላም ናትም እያሉ ነው። እንግዲህ በውስጥ የነገራቸው አብርሽ ወይ ደግሞ በውስጥ የሰሙት ነገር ሊኖር ይችላል፣ በውስጥ ስለሚያወሩት ማለት ነው። ሰላም እናንተ እንድትረጋጉ ነው live የገባ ነው እያሉ እንግዲህ እነ ምረትና እነ ሪች እየተናገሩ ነው። ብዙ ነገር ነው እንግዲህ እነሱም እንትን እያሉ ያሉት፣ በጣም ነው እየደነገጥ ነው ማለት ነው። አንዳንዴ ለ audience ም ማሰብ አለባቸው። Prank በልኩ ሲሆን ነው ጥሩ፣ ለእሷም ጉዳት ነው። እንደዚህ አይነት ነገር prank እሷ ላይ የተደረገው prank መጀመሪያ prank ነው። ቪዲዮ ራሱ prank ነው። Prank እንደሆነ እናውቃለን። ትልቅ ሰው ሽማግሌ መስሎን እንግዲህ ሩታዬ ላይ prank ለማድረግ ጓደኛውን ይዞ መጣ። ግን መጨረሻ ላይ ደግሞ ሩታዬ እንግዲህ ሰውየውን ራቁቱን ሱሪ ብቻ አድርጎ ቲሸርት አውልቆ ልብስ አምጪልኝ ብሏት ልብስ ስታመጣለት ነው እንግዲህ ደንግጣ ስታይ ራቁቱን ስታይ faint ረግጣ እንግዲህ የወደቀችው ሲሚንቶ ላይ ማለት ነው። እሷም prank መሆኑን እሷ ለእሷ ተናግሯት አውቃ ለ prank ሰውን ለማስደንገጥ ወይ ደግሞ prank ለማስመሰል እንዲህ አርጋ ከሆነ እሷም ጥፋተኛ ናት። ግን በኋላ እንመጣበታለን፣ ይሄን በኋላ እንመጣበታለን፣ prank መሆኑን ስናቅ ማለት ነው። ግን prank ያርገው ነው የምንለው። እውነት ድራማ ያርገው prank ያርገው ነው የምንለው። ለምን በጣም ከባድ ነው አይደለም? ሩታ የምንወዳት የምንከታተላቸው ከአብርሽ ሩታዬ እያልን 24 ሰዓት አፋችን እንደዚህ በእነሱ የሚለፈልፈው ይቅርና በሌላ ሰው ራሱ እንደዚህ አይነት አደጋ ሳይታወቅ እንደዚህ የሚያስደነግጥ ነገር ሲደርስ ማንም ይደነግጣል ማለት ነው። አይደለም ለእሱ አይቅርና እና አሁንም prank ያርገው ድራማ ያርገው ነው የምንለው። እንግዲህ የሩታዬና የአብርሽ ወዳጆች ብዙ ነገር ነው እንግዲህ ሌላዎቹ በአብርሽ ተናዶ እንዴት እንደዚህ አይነት prank ያረጋታል እያሉ እንግዲህ የአብርሽን ፎቶ የሚዘቀዝቁም የሩታን ፎቶ አድርጎ የአብርሽን ፎቶም የሚዘቀዝቁ አሉ እያሉ እንግዲህ ብዙ ነገር እየተናደዱ ነው። ቪዲዮ ለቅቄላችኋለሁ። አሁን የቲክቶክ ቪዲዮ አይታችኋል። መጨረሻውን እንግዲህ ቶሎ ያሰማል ነው የምንለው። በጣም ሌላዎቹ ዱዓ እናርግላት እንደ በፊቱ እየሳቀች ፈግ እያለች እንድትመጣ እያሉ ነው። ብዙ ነገር ደግሞ አለ። በቤተሰብ በኩልም ብዙ ብዙ መስዋዕት እየከፈሉ ብዙ ችግር አለ። እንግዲህ በአብርሽና በሩታዬ መሀል እያየንና እየሰማን ያለነው ነገር ነው። ግን ደግሞ እውነት ይሄ ቪዲዮ ቤተሰብ ሲያይ ይሄ ችግር በመሀላቸው ችግር ስላለ ቤተሰብ ሲያይ እናት እና አባት ሲያይ ሊደነግጥ ይችላል። ይሄ ተነግሯቸው ሰምቶ እርግጥ prank ላደርግ ነው ብሎ ሰው ለቤተሰብ ለእናት ለአባት አይናገርም። ይሄ የታወቀ ነው። Prank ካደረጋት በኋላ ወይ ሄዶ ይቅርታ ይጠይቃል እንጂ ላረጋት ነው ብሎ ሄዶ ለቤተሰብ አይናገርም። ይሄን ቪዲዮ ሲያዩ እንዴት ነው የሚሆኑት? በጣም ይደነግጣሉ። እናትዮ ራሱ ማለት እናትና አባት ቤተሰብ ይደነግጣል። መለቀቅ ራሱ አልነበረበትም እያሉ ነው እንግዲህ ሩታዬ ወዳጆች። ይህ ቪዲዮ የዛሬ በተለይ የዛሬው ትላንቱ ይሁን prank ነው። መጀመሪያው ላይም prank እንደሆነ እናውቃለን። ግን እንደዚህ ሁና ደግሞ ቤተሰብ ማየት የለበትም። ቤተሰብ አይደለም እናት አባት ይቅርና እኛም ደንግጠናል ማለት ነው። Audience ደንግጠናል። መለቀቅ የለበትም እያሉ ነው። እውነት ነው። Prank ከሆነ እንግዲህ ያው ውስጥ ለውስጥ የሚተዋወቁ ውስጥ ለውስጥ እናት አባት ሰምቶ ቤተሰብ ሰምቶ ከሆነ prank ከሆነ እንግዲህ ይሄ ወይ እንደዚህ አድርጎ ለቆ ይሆናል እንጂ አባት እናት ሳይሰሙ እሷ እንደዚህ ሁና ተሸክሟት እንዲህ እንደሞተች ሬሳ እንደዛ ተሸክሟት ሐኪም ቤት ወስዷት ዶክተር እንደዚህ ግልኮስ ሁሉ መድኃኒት ሲሰጣት እናትና አባት ሲሰሙ ሲያዩ እኔ እንጃ ዱብዳ ነው የሚሆንባቸው፣ ይከብዳል። ግን ደግሞ ተመካክሮ በውስጥ እንዲህ አድርጎ ከሆነም ደግሞ ለእኛ ለ audience ም ደግሞ ማሰብ አለባቸው። አብርሽና ሩታዬ ለእኛም ማሰብ አለባቸው። Prank ይደረጋል፣ ሰው ይደነግጣል። ሰው prank ካልሆነ ያው ቪዲዮ ሚዲያ YouTube channel አይታይም፣ ግድ መቀላቀል ያስፈልጋል። ግን ቢሆንም ደግሞ በዚህ ደረጃ በዚህ ልክ በጣም ነው እንትን የሚለው ማለት ነው። ይከብዳል በዚህ ማለት ነው። ሲጀመር መጀመሪያው prank ነው እናውቃለን፣ prank እንደሆነ። ግን ማለቂያው ሩታዬ እንዲህ መሆኗ ግን prank እሷም አውቃ እንዲህ አድርጋ prank ከሆነ እንግዲህ ያው ሰው ሳይሞት ሙቻለሁ የሚል አለ። እንግዲህ prank ሚዲያ ብዙ ነገር አለው። በዚህ እንደዚህ አድርጋ ከሆነ ግን ለእኛም ማሰብ አለባት። ሰው ይደነግጣል ማለት አለባቸው ሁላቸውም ማለት ነው። ለቤተሰብም ደግሞ ለእናትና ለአባትም ማሰብ አለባቸው እንጂ እንዲህ በዚህ ልክ እንዲህ ሁና እናትና አባት ቪዲዮ ተለቆ እንዲህ ቪዲዮ ላይ ሲያዩ በጣም ከባድ ነው፣ ዱብዳ ይሆንባቸዋል ብዬ ነው ማስበው እኔ ማለት ነው። የሩታ ወዳጆችም ደግሞ ቲክቶክ ላይ እንደዚህ ነው እያሉ ያሉት፣ ማሰብ ነበረባቸው። ይሄ ቪዲዮ ራሱ ቅድም ለ prank ተብሎ ከተቀረጸ ራሱ መለቀቅ የለበትም እያሉ ነው እንግዲህ እነሱ። ይህን ቪዲዮ አላየውም አብርሽ እያሉ ነው። ሌላዎችም ደግሞ ካላየው ለምን ቪዲዮ ይለቀቃል? ሐኪም ቤት ተሸክሟት ሲወስድ እንግዲህ ያየ ነው የወሰዳት፣ ለምን ይለቀቃል? ይሄ ለሁሉም ለቤተሰብም ለ audience ም ለተመልካችም ለእሱ የሚያደንቅና እነሱን የሚወድ ተመልካች ለእኛም ማሰብ አለባቸው እንደዚያ ነገር ሲሰሩ ማለት ነው። በልክ ሲሆን ነው ሁሉም ነገር ጥሩ እና ሰላም ትሆናለች፣ ሰላም ነው፣ ሰላም ነው እያሉ ነው እንግዲህ ሪች ምናምን እንደዛ እያሉ ነው እንግዲህ። በውስጥ ተነግሯቸው የሰሙት ነገር ሊኖር ይችላል፣ ያው በውስጥ ስለሚያወሩ ማለት ነው። እና ግን በጣም ከባድ ነው፣ ከባድ ነው። እንደዚህ አይነት prank ባይደገም ነው የምለው እኔ። እርግጥ እኔ እንጃ፣ እኔ በጣም ማስበው prank ነው ብዬ ውስጤ ይጠረጥራል። በደነግጥም ማለት ነው prank ያደረጉ ይሆናል። ለምን ይሄን ነገር ተደርጎ ቤተሰብ አይቶ ዝም አይለውማ አብርሽን። ቤተሰብ እንዲህ እንዲህ አይቶ ዝም ስለማይለው ያው prank ወይ ቤተሰብን አስረድቶ ተናግሮ ከእሷ ጋር ተመካክሮ ፈልጎ ያደረጉት ነገር ሊሆን ይችላል የሚል ደግሞ አይምሮ ውስጥ ጥርጥር ነገር አለ። ቢሆንም prank ይሁን ሰላም ይሁን ሰላም ትሁን እሷ። ግን ያው ወደ ሌላው ወደ prank እንዴት እንደዚህ ይደረጋል፣ እንዴት እንዲህ ታደርጋለች የሚል ነገር በኋላ እመጣበታለን። ግን በጣም ከባድ ነገር ነው ለሁሉም፣ ለእኛም፣ ለቤተሰብ፣ ለእናትና ለአባትም ማለት ነው። Prank ቢሆንም ከባድ ነው፣ በጣም ይከብዳል እላችኋለሁ ውዶቼ። አብርሽ እንዳትመለስበት፣ ይሄ የመጀመሪያ ከለስ ከሆነ prank ሰርተክ ይሄ ነገር አጋጣሚ ከመጣም እሷ እውነት faint ሁና ከመጣም ትምህርት ይሆናል። ሁለተኛ እንደዚህ ነገር ከማንም በማንም ላይ እንደዚህ አይነት ድርጊት አታድርጉ። Prank ቢቀርባችሁ ነው የሚሻለው። እውነት ከምር ነው የምላችሁ። ግን ተመካክራችሁ ደግሞ አድርጋችሁ ከሆነም ደግሞ ለእኛም ክብርና ለእኛም ማሰብ፣ ለቤተሰብም ማሰብ፣ ለእናት ለአባት ማሰብ አለባችሁ እላችኋለሁ። እንግዲህ ውዶቼ ለቤት አዲስ የሆናችሁ subscribe በማድረግ ወደ ቤት የተቀላቀሉ፣ ነባር የነበራችሁ share፣ like፣ comment በማድረግ አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች በሌላ ቪዲዮ እስከምንገናኝ አሰላም አለይኩም ወራህመቱላሂ ወበረካቱ።